ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአማራ ቴሌቪዥን ነው። በአማራ ቴሌቪዥን በወቅታዊ መሰናዷችን ዛሬ ጠገዴ ተገኝተናል። በወልቃይት ጠገዴና አካባቢው በትግራይ ክልል ውስጥ በተለያዩ የኃላፊነት ቦታዎችና ስራ መደቦች ሲያገለግሉ የቆዩ ግን ደግሞ ማንነትን መሰረት ያደረገ ጥቃት ሲደርስባቸው የቆዩ ናቸው። እንግዶች ውድ ጊዜያችሁን መስዋዕት አድርጋችሁ እዚህ ስለተገኛችሁ ከልብ አመሰግናለሁ። ወደ መጀመሪያው ጥያቄያችን እናምራና እንግዲህ እዛ አካባቢ ተፈናቅላችሁ እንድትመጡ ያስቻላችሁ ገፊ ምክንያት ምንድን ነው?
ብልጽግና ለውጥ ይደግፋል፣ ማንነቱ ጥያቄ ያንቀሳቅሳል ተብሎ የሚፈርጁት የወልቃይት ጠገዴ ተወላጅ የሆነውን የማጽዳት እና በሰላማዊ መንገድ ምርጫውን በሰላም ለማስኬድ እነዚህን ማጽዳት አለብን የሚል የሳምንት ዘመቻ በክልል ደረጃ ያደረጉት ዘመቻ ነበር። የዛ አካል ሰለባ ሆነን ነው ወደዚህ የመጣ ነው እና ያው የመጣንበት መንገድም ያው ሌሊት በሌሊት በዝናብ በቸነፈር በህብረተሰቡ ተሳትፎ እገዛ ነው ማምለጥ የቻል ነው። ስለዚህ ያለው ሁኔታ በተራ ምርጫ ተብሎ የሚታለፍ ብቻ ሳይሆን አሁን እያደረጉት ያሉ የመገንጠል 1967 ሲያልሙት የነበረው ትግራይ ሪፐብሊክ የሚለውን እሱን ነው እያስኬዱ ያሉ። የወልቃይት ጠገዴ ህዝብ ትልቅ ለለውጡም ትልቅ አስተዋጽኦ ያደረገ ህዝብ ነው። አሁንም እየታገለ ያለ ከታፍኖም እየታገለ ያለ ማህበረሰብ ነው። ስለዚህ የአማራ ክልል መንግስትም ሆነ የፌዴራል መንግስት ከዚህ በላይ ጊዜ መስጠቱ ለወደፊቱም እንደ ሀገር አንድ ሀገር አድርጎ ለመቀጠልም ትልቅ አደጋ ውስጥ እያመራ ስላለ የሚታሰብበት የተሻለ ሊሆን ይችላል ማለት ነው።
በ79 ብቻ 1 ሄክታር መሬት እንደሰጡ ከሱ ወደዚህ የደረሰ ነገር የለም። ሁሉ ሲሰጥ አይሰጡም፣ ከልክለውን ይኖራሉ ማለት ነው። ይህን እያገዱ ለሆነ ለሌላ ሰው በሰፈራ በከተማ መሬት ሲመራ ለኛ ሳይመሩ ነቀሩ ማለት ነው። ከተማ በሙሉ ዙሪያ ምላሽ ሲመራ ግን ለኛ በዚያ ጉዳይ ያሽከረከሩ ግን ሳይመሩ ነቀሩ ማለት ነው። የከተማ መሬትም ይሁን የሆነ ገጠር ይሁን እና እንደዚያ እያደረጉ እያሳደዱ የቆዩ ናቸው። አሁንም የመጣንበት ጉዳይ እኛን ለማሰር ሲያጎነጉኑብን ለማሰርና ለማፈን ላይ ሲጎነጉኑብን ግን በዚህ ጉዳይ ነው እኛ ተሰደን የመጣነ ማለት ነው። እኛ ግን ከልጆቻችንና ከንብረታችን ተሰደን ይኸው ከዚህ ዳርጋ 2 ዓመት አርገናል። አማራ የሚናገር ግን ትግርኛ ትናገር ከሆነ ትግርኛ ተናገር እንጂ አማራ መናገር የለብህም ነው የሚሉት ያለ ማለት ነው። አማራ ተናገር፣ አማራ የሚናገር ሰው ይሄ ሰው ይሄ ምነው ኋላ ጀርባው አጽኑትና የማን ዘር ነው የማን ልጅ ነው እንዴት ነው ይሄ ሁኔታው እንዴት ነው እያሉ ይህን እየጠየቁ በደንብ አድርገው እየጠየቁ ኋላ ጀርባህን አጥንተው ይሄ ሰው ይሄ እንግዲህ መታሰር አለበት፣ ካልሆነ ኮሚቴው የውስጥ ኮሚቴው የሚይዙት አላቸው እንጂ ቀደም ሲል እነ ደምለው ገታው መርፌ ወግተው እንዳደነዘዟቸው እነ ወርቁ አይጠገብ የሚባል ነበረ። ከዚህ ይዘው ሌባ ነው ሽፍታ ነው ብለው ወስደው ከሱ ጋር ሰባት ራሱ ነበር ወስደው እንዳረዷቸው ታስረው ሙተው እንደቀሩ እንደተገደሉ ይታወቃል ማለት ነው። በግልጽ ጠገዴ ባለው እይታ አሁንም ካሁንም ከዚህ ከምንመጣ ጀምሮም ከፊትም ጀምሮ እየሄዱ እየታሰሩ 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 የተመለሰ ህዝብ የለም። ያን አለ የሚባል ሰው ማለት ነው። ብዙ ህዝብ እንዳሰሩት ነው እንደታፈነ ነው ያለ። ዛሬ በጣም ስጉምትና በጣም ችግር ነው ያለው። አሁን ከደረሰለት መንግስት ነው ደረሰለት ነው። ካልደረሰለት ግን ህዝቡም ቀውጦ ከመሞቱ ልቅ ሌላ የሚያደርገው ነገር የለውም። ያንዳንድ እያሉ ግን እየፈጁት ነው ያሉ ህዝቡ ማለት ነው። እንደ ጌታ እንደ ፈጣሪ ፈጣሪ እንደሚወስደን እነሱም ፈጣሪ ሆነው ያው እየወሰዱት ነው ያሉ፣ እየወሰዱ ያጠፉት ነው ያሉ። የፊት የፊቱ እየወሰዱ ያጠፉት ነው ያሉ። የሚታረዱትም የሚሞቱትም ላሟሟት ደግሞ በደንጃና በዶላ በጫማ ቀጥቅጠው የመግደል ጉዳይ እንደገናም ገለው ሲያበቁ ገደል የመስደድ እስተ ነፍሱ ድረስ ገደል እንዲገላታ ውሃ እንዲወስደው ወደ ሽንጥሮ የማግባት ይህን ሁላ ያደረጉ ናቸው ማለት ነው።
መጀመሪያ ሲካለል ኢህአዴግ ስልጣን ሲይዝ ህዝቡ አማራ ከአማራ ወደ ትግራይ ትሆናለህ ሲባል አልቀበልም ብሎ ብዙ ጭቅጭቅ፣ ብዙ ሙግት አድርጓል። በዚህ ወቅት ከሙግቶቹ ማሳመኛ ብለው ያመጧቸው አንደኛ ቋንቋ አማራ ነህ ማነው ትግራይ ነህ፣ ሁለተኛ መሬትህ ወደ ትግራይ ሂዷል የበረሃ መሬትህ፣ ሶስተኛ ደግሞ ቅድም ሲገለጽ እንደነበረው እያንዳንዱ ቀበሌ አንዱን 23ቱ አምኗል፣ 24ቱ አምኗል። አንተ ብቻ እንዴት አድርገህ ተነጥለህ ትቀራለህ? ለዛኛውም ተመሳሳይ በአንዲት ቀን ነው የወረደ እንትኑ። እዛም እምቢ ሲል አንተ እኮ የመስፍን ዘር ነህ፣ አንተ እኮ ድሮ እንደዚህ ነበርክ። እሱም ቢያጡበት አባቱን፣ አባቱ ቢያጡበት እሚታው የማሸማቀቂያ አንገት መድፊያ ስራ እየተሰራ በግድ ወደ ትግራይ እንዲካለል አድርገውታል። ሳይወድ አሜን ብሎ ተቀብሎታል። በእስር ቤትም ስለነበረ ማለት ነው። ስለዚህ ቋንቋው ትግራይ ነህ የሚሉት 80%ቱ አማራ ነው አይደለም። የዛን ጊዜ አሁን ለ27 ዓመት አስተዳድረውት አሁን አራት አምስት ቀበሌ ወደ ጣይ መውጫ፣ የጠገዴ ጣይ መውጫ ጸገዴ ብለው ሰየሙት። ጠገዴ የሚባለው አማርኛ ነው የሚናገረው። በሚመጣበት የስራ አገልግሎትም በአስተርጓሚ፣ እኔም ፍርድ ቤትም በሂሳብ ስሰራ ነበርኩኝ። ውጡና አስተርጉሙ እየተባልነ ስራችን እየተውንም ስንገደድ ነበርና እንደ ዛሬ በሰፈራ በዲቪዥንም ቅድም ሲገለጥ እንደነበረው 23፣ 25 ቀበሌ የሆኑ 24 ከትግራይ የመጡ ናቸው። በዛን ጊዜ ግን ጭራሽ በአማራም ሲተዳደር ስለነበረ ትምህርቱም ሁሉም እውቀቱ ባህሉም አማራም ስለነበረ ጭራሽ ትግርኛ የሚያውቅም በጣም ትንሽ አናሳ ቁጥር የነበረ። ዞሮ ዞሮ ግን በግድ እንዲህ የተደረገ ማለት ነው። ሁለተኛ ያ መሬት የተባለው መሬትህ አታገኝም የተባለው መጨረሻ ላይ ግን በግድ እንደወሰዱት መሬቱን ተቀማ። መሬቱ ተቀምቶ ለዛውም በ87 በህጋዊ መንገድ ተመርቷል። የተመራው መሬት ነው እንደገና የተቀማ። ሁለተኛ ሌላ ቦታ ሲይዝ አሁን የሚያንቀምተው ደግሞ ሌላ ሰው እያመጡ የራሳቸው ወገን ወደ ሌላ ቦታ እስከ መጨረሻ ደግሞ ወደ ክልል አማራ ቦታ ወደ ማይምቧ ወደ እንትን የሚባል አብዛኛው አሁን በዛ ተጠግቶ ነው የሚያርስ ያለ ማለት ነው ገበሬው። ስለዚህ በገበሬው ያለው ችግር ይህ ነው።
የወልቃይት ጠገዴ ህዝብ እንደ ማንኛውም ኢትዮጵያዊ የራሱ ባህል፣ ማንነት፣ ክብር፣ አኗኗር ዘይቤ ያለው ህዝብ ነው። ይህ አኗኗሩ ደግሞ ከእናት ሀገሩ ኢትዮጵያ ውስጥ የሚፈልቅ ከአማራ ማንነት የተላበሰ ነው። ይህ ማንነት ለማጥፋት ሰፊ ትግል ተደርጎበታል በህወሓት በኩል። ቀደም ሲል በ1971 ዓመተ ምህረት ነሐሴ ወር የጠገዴ የወልቃይት መሬት ሲረግጡ ሶስት ሁለት የሚባሉ ምክንያቶች ለህብረተሰቡ ለትንሹ አርሶ አደር የሚጠቅም የሚመስል አጀንዳ ይዘው ነው የገቡ። ከገቡ በኋላ ግን ይህን አጀንዳ ተቀይሮ ማህበረሰቡ ራስ በራሱ ተጋጭቶ በጎጂ ባህል እየተስፋፋ አካባቢውን እየለቀቀ እንዲሄድ፣ ትውልድ እንዲጠፋ፣ መካሪና ዘካሪ ለሀገር አለኝታ ባንድ የቆሙ ዳር ድንበር ያስከበሩ ጀግኖች በሌሊት በቀን እየተሸለው ከባህር እየገቡ የነሱ ታሪክ ይዘው የቆዩ ደግሞ እስካሁኗ ሰዓት በዛሬው ዓመት ወንድማችን አደራጀው ጫቅሉ ገደል የወረወሩበት ቀን ነው። አሁን በዛሬ ወር አካባቢ ሐምሌ 11 ደግሞ አታላይ ወልድ የሚባል በልዩ ኃይሎች አንገቱ ተሰብሮ የሞተበት ነው። እንደነዚህ አይነት ዘግናኝ የሆኑ ለህብረተሰቡ ስሜት የሚጎዱ ስሌቶች እየተሰሩ ዛሬ ላይ ደርሰናል። ስለዚህ ዛሬ ከደረስን አይቀር እኛ ስንነሳ ቅድም ከመግቢያው እንዳስቀመጥኩት የአካባቢያችን ባህል፣ ወግ፣ አማርኛ ማንነታችንን የአማራ ማንነት ተላብሰን እንድንኖር ህገ መንግስቱ በሚፈቅደው ጥያቄ መሰረት ተደራጅተን ስንሰራ የነበር ነው።
መንግስት ሰራተኛው በቅጥር ላይ የነበረ ችግር ጭራሽ የትግራይ ሰው እያለ የጠገዴ ሰው አይቀጠርም፣ አይሆንም፣ አንፈልግም ብለው ካልመጡ በስተቀር የሚቀጠር የትግራይ ሰው ብቻ ነው። ቢወዳደርም አስፈላጊ የሚባለው የትምህርት ማንዋል የሚሰጠው ለሱ ነው። ይህ ሁሉ ግፍ ሲፈጸም ለምን ብትል ሌላ እርምጃ እየተወሰደብህ ቅድም እንደጠቀስኩት የእከሌ ዘር ነህ፣ የእከሌ ነህ፣ እንደዚህ ነህ እየተባለ አንገት የሚያስደፋ ስራ ሲሰራ ነው የቆየ። ከዛም አልፎ ብትፈልግ መሬታችን መሬታችን ነው፣ አማራ ነኝ ካልክ ወጥተህ መሄድ ትችላለህ እየተባለ ዛቻ፣ የእኛ በጀት ናችሁ እኮ የምትበሉ፣ እኛ ዜጋ እንዳልሆነ ኢትዮጵያውያን እንዳልሆነ መንግስት በቀመር ቀምሮ በጀት እንዳልበጀተልን ሁሉ ለማኞች ነው የመሰልን ሀገራችን ማለት ነው።
መሰረታዊ ነገር አሁን ያለው ከዚህ ቀደምም የነበረው ጃኖ አትልበሱ፣ የባህል ለምሳሌ መስቀል 2011 ዓመተ ምህረት ከተማ ንጉስና ዳንሻ የተከናወነው የባህል ልብስ እነሱን ተከትሎ ለምን ይህን ባህል ልብስ ለበሱ ተብሎ ብዙ ሴራዎች ተጎንጉኗል። ከዛ ሁነን ብዙ ሴራዎች በህዝቡ ላይ ለማክሸፍ ሞክረናል። ብዙ ሴራዎች ተጎንጉነው ብዙ ሴራዎች አክሽፈናል። ያ የሆነበት የዛ ትግል ውጤት ነው አሁን ወደዚህ እንድንመጣ ያስገደደን። በአሁኑ ሰዓት እኛ የመጣንበት መሰረታዊ ምክንያት እኛ ስንወጣ እጅግ በጣም አሰቃቂ በሆነ ምክንያት ነው የወጣነው። የተፈለገው እኛ ስንያዝ ህንጻ ይፈርሳል፣ ሰው ይሞታል ነው። እኛ እሱን አንፈልገው። አሁንም ይመጣል፣ እንዳይመጣ ግን እንፈልጋለን ሰው። ምክንያቱም አንድ ግለሰብ ለመያዝ ጥይት ድምጽ ቢሰማ ዱላ መምታት ቢጀመር ሴቶች ያልቃሉ፣ ወጣቶች ያልቃሉ፣ አዛውንቶች ያልቃሉ። ግን እኛ ራሳችን ይክፋን ብለን ነው ከዛ ያለው ህዝብ ትተን እኛ ነው የመጣነው። ከዛ ያለው አካልም የዚህ ስቃይ የፌዴራል መንግስት ዝምታን ስለሰለቸው ነው እንጂ ከህወሓት ጋር የወገነ አንድም የለም። በአመራርነት ደረጃ ያሉም አብረን ነው የነበርነ፣ አንድም አካል የለም ከእነሱ ጋር። ትልቁ ችግር ግን ምንድን ነው? የፌዴራል መንግስት ዝምታ፣ የዚህ አካባቢ የአማራ ክልል መንግስት ይህን ታሪካዊ ቦታ ለማስመለስና ይህ ጥያቄ የኔ ጥያቄ ብሎ የያዘው አጀንዳ መቀዛቀዝ ነው። በእነዚህ ሁለቱ ምክንያቶች ነው እንጂ ህዝቡ አሁንም ከህወሓት ጎን የቆመ አንድም አመራር አንድም ህዝብ የለም።
በወልቃይት ጠገዴ መጀመሪያ መነሻው ህዝቡ የነቃ ስኳር ፋብሪካ ዛሬማ የሚባለው ቦታ ከዛ ላይ ነው ዋናው መነሻው የሆነ ማለት ነው። የነቃ ህዝቡም ከዛ ላይ ነው የተነሳው። ሁለተኛ በሰፈራ ላይ ማለት ነው ህዝቡ የነቃ ማለት ነው። ከዛ የተነሳ ምንድነው አሁን ዛሬማ ማአት ቦታ አለ ማለት ነው። ለምሳሌ ወደ ወልቃይት ጠገዴ ያለ ማአት ቦታ አለ። ግን እነሱ ድፍድፉ መደፍደፊያ ያደረጉት የስኳር ፋብሪካው ሽሬ ነው ያደረጉት ማለት ነው። ከዚህ የልማቱ ቦታ እዚህ ነው አይደለ? ልማቱ ኑሮ ግን እነሱ ወስደው የት ነው ያደረጉት? ሽሬ ላይ ያደረጉት። ለካኛ የዚህ ልማት ተጠቃሚ አላደረጋችሁንም፣ ለካ እኛ ተጠቃሚዎች አይደለንም ለካ የሚለው ከዚህ ተነስተው ህዝቡ ተነሳ ማለት ነው። ይህን አንዱ መነሻ ነው። ሁለተኛ መቀር የሚባል አለ፣ እጣን የሚባለው የትግራይ ህዝብ አምጥተው ያንን ተጠቃሚ እንዲሆን ያንን መቀር እያመቀሩ ያንን ተጠቃሚ እንዲሆን እያደረጉ በማህበር እያደራጁን እሱን ወደ ትግራይ እንዲሄድ እያደረጉ ሲጠቀሙበት የቆዩ አለ ማለት ነው። ሌላ በወርቅ ደረጃ አሁን በተለይ አድጎሹ ጠቅላላ ያለ በረሃው ወርቅ ነው። አሁን ያንን ወርቅ ግን የትግራይ ህዝብ በቅንጅት አቀናጅተው ማሽን እየገዙ ለዛ ይሰጡታል። የኛው ህዝብ ከዛ ሸቃይ ሆኖ ከዛ እየተቀጠቀጠ ይኖራል ማለት ነው። እና ከዛ ላይም ብዙ ግፍ፣ ብዙ ነገሮች፣ ብዙ ከጉድጓድ ገብተው የቀሩ ወንድሞቻችን አሉ ማለት ነው። እና ይህን አንዱ ትልቅ ነገር አንዱ መሰረታዊ ከህወሓት የሚሰሩት ያሉት ሴራ አንዱ እሱ ነው።
የኢኮኖሚያዊ ተጠቃሚነት ጉዳይ።
አዎ፣ ተጠቃሚነት ጉዳይ ማለት ነው። ተጠቃሚ አይደለም ከዛ ኢኮኖሚ ማለት ነው። ሌላ ምንድነው የነሱ ሴራና የነሱ እንትን አካሄድ ምንድነው? ሰውን መጀመሪያ ምን አይነት እንቅስቃሴ አለው፣ ስብሰባ ላይ ስናገር ምን አይነት እንቅስቃሴ አለው፣ መነሻው ምንድነው ብለው ከዛ በኋላ አጥንተው ዘሩን አድራሻውን አጥንተው ከዛ በኋላ እሱን tick እያደረጉ አንቀው እንዲገሉና አንቀው እንዲያስሩ የማድረግ እንትን ዘይቤ አላቸው ማለት ነው።
ይህ ቦታ አልሚ ቦታ ነው፣ የግብርና ቦታ ነው። አርሶ አደሩ በግብርና ነው የሚተዳደር። በዚህ ወቅት አረም እንዳያርም፣ ግብርና ስራ እንዳያከናውን የተለያዩ ተልእኮች፣ አዲስ fake ተልእኮች እየተሰጡት የጦር መሳሪያ ባለቤት ለብቻው አደረጃጀት በብርድ በዝናብ እየተሰቃየ ነው ያለ። አንደኛው ምክንያታቸው ማህበረሰቡ በኢኮኖሚ እንዲደቅ ነው፣ በተለያዩ ስራ መጥመድ ነው አንዱ ምክንያታቸው። ሁለተኛው ምክንያታቸው ይህ ማህበረሰብ ከጎለበተና ኢኮኖሚ ካፈራ ነገ አይገዛንም ብለው የረጅም እቅዳቸው ለማሳካት ነው።
ሶስተኛው እቅዳቸው ምንም ይሁን ቢጀመር የዛ አካባቢ ሰው ወደዚህ ወደ አማራ ክልል እተኩሳለሁ ብሎ ስለማያስብ፣ አደረጃጀትም ስለሌለው የአእምሮና የስነ ልቦና ጫና በማድረግ ጊዜን ማራዘም ነው።
የአገሪቱ የጠገዴ ያሉ ተወላጆች የሚባሉም የእነሱ ስራ አስፈጻሚዎች ናቸው። እነሱን ይዘው ነው ይህ ግፍ የሚሰራ ማለት ነው። ስለዚህ ይህ ሲሆን ደግሞ ህዝቡ ተነቃንቆ አማራ ነኝ ለካ እንግዲህ እንደዚህ ከሆነ አሁንም አማራነታችን ትግላችን መቀጠል አለብን ብሎ በሚጀምርበት ሰዓት ሽምግልና ተብሎ የሁለቱ ጠገዴ እስቲ ነገሩን እየው ተብሎ ሁለቱ ክልል ፌዴራልም እጁ በሰደደበት ሲመላመል ሽማግሌ የተደረጉ እነሱን አሽቃባጭ የሆኑ ህዝቡ ሳይመርጣቸው at least ለ30 ጊዜ ቢሆን እነሱ ብቻ እንዲሸማገሉ፣ ማንነት የሚጠይቅ የለንም እያሉ እየዘጉ even እስከ ፌዴራል እየሄዱ ማንም ሳይወክላቸው በዚህ ጉዳይ ከዛ ውስጥ ያለ አማራንን የሚባል ሚል በበትር የሚመታ በበትር፣ በእስር ቤት የሚታሰር በእስር ቤት፣ በኢኮኖሚ የሚጎዳ በኢኮኖሚው ከስራ እንዲገለል፣ ከማህበረሰብ እንዲገለል ያለ ስሙ ስም እየተሰጠ ማለት ነው እየተደረገ እስከ 30 ጊዜ አሽቃባጮቹ ሲሸማገሉ ቆይተዋል። ህዝብ የማይወክሉ ሰዎች ማለት ነው። ይህ ሆኖ ደግሞ አልፎ እነዚህን አልፎ ትግሉን የሚቀጥል እውነታውን እገፋለሁ የሚል ደግሞ እየታሰረ ነው። ታስሯል። ብዙ በዳንሻ በወልቃይት በዚህ ብዙ ሰው እየታሰረ መጥቷል። አሁንም እየታሰረ ነው ያለ። ቅድም ሲጠቀስ እንደነበረው እየተገደለም ነው። በድብቅ የሚገደለው እንዳለ ሆኖ በግልጽ አሁንም አንገታቸው በመጠምዘዝ እንደ ማፊያ በህይወታቸው አስረው ገደል በመስደድ እንደዚህ ተደረገ ነው። የሚባረር ከስራ እየተባረረ ነው። ለመያዝ ይህን ነገር ያነሳሱብናል። ትንሽ እንዲያው በግልም ይሁን በመድረክ ለምን ይህ እኮ አማራ ማለት ህገ መንግስት ያስቀመጠው ነው። ማንነት አንቀጽ 39 በራስ መስተዳድር እስከ መገንጠል ብሎ አስቀምጠውታል። ግን እነሱ ሊጠቀሙበት እንጂ የወልቃይት ጠገዴ ህዝብ እቺን ጉዳይ ቢያነሳ ሌላ ስያሜ ነው የሚሰጠው። ግንቦት ሰባት ነው ይባላል፣ ቅንጅት ነው ይባላል፣ ጠባብ ነው ይባላል። የማይባለው ጉድ የለም። ስለዚህ አሁን ቅድም እንደጠቀስኩት እየተገደለ ነው፣ እየታሰረ ነው፣ ከስራው እየተባረረ ነው። ሊታሰር ደግሞ ያመለጠ ከቤቱ ከንብረቱ ከቤተሰቡ ተፈናቅለን ነው መተን በዚህ ክረምት ወቅት ማለት ነው። ስለዚህ ህይወታችን ለማዳን የመጣ ነው እና ባጭሩ የህወሓት የሚሰራው ያለ የሚያደርሰው ያለ በጠገዴ በጸገዴ ግፍ ይህን ይመስላል። እና ደግሞ በተለይ በተለይ አሁን ወደዚህ እንድንመጣ የገፋን ልንያዝ ነው ብለን ልንያዝ እንደ እኔ ተወሰነ ሰዎች አለነ፣ ሌሎች ደግሞ የራሳቸውን ያቀርባሉ። ምክንያቱ ምንድን ነው? አንደኛ አማራንን ይላሉ፣ አማራንን ይላሉ። ሁለተኛ ደግሞ ምርጫው በሰላማዊ መንገድ ሊያስኬዱልን አይችሉም። እነዚህ ካሉ ሌላ ሰውም ሊቀሰቅሱብን ይችላሉ። እነዚህን አስወግደን ነው ምርጫችን በሰላማዊ መንገድ ማስኬድ የሚችል የሚል አቋም ነው። ስለዚህ መንግስት አሁን ማድረግ ያለበት ብዬ የምወስደው አንደኛ ምርጫው አይደለም አሁን ድሮም forged ምርጫ ነው። እንደ ኢህአዴግ ጠቅላላ በማስፈራራት እንዲመርጥ ይደረጋል። ሌላ ፓርቲም አይቀርብም። በማስፈራራት እንዲመረጥ ያደርጋል። ከዛም አልፎ ኮረጃውን ገልብጦ ቆጥሮ ሳይመርጣቸው የቀረን ፓርቲ ወረቀት ያህል ራሱ አዘጋጅቶ እየፈረመ ሲያስገባበት እንደነበረ አስመራጭ የነበሩ ኮሚቴዎች በደንብ ያወሩናል። አሁን ደግሞ ይባስ ተብሎ ተወዳዳሪ በሌለበት ህገ መንግስቱ ባልፈቀደው ማንም ሳይኖር ምርጫ እያስኬደ ነው ህወሓት።
ይሄ ደግሞ ምርጫን ብቻ አይደለም። የአሁኑ ለየት የሚያደርገው ምርጫ ብቻ ብለን አንወስደውም። ያው የመገንጠል ባህሪ ነው። አዝማሚያው ወደ መገንጠል ነው።
የአማራ ወሰን እና ማንነት ትደግፋላችሁ፣ አማራ ወይ ደግሞ ወልቃይት ጠገዴ በመወለዳችሁ ምክንያት ልናምናችሁ አንችልም፣ ከዚህ ብትሰሩም እንባ ብታፈርሱም አናምናችሁም ብለው በግልጽ መጥተው የተናገሩና አንዱ አካል እኔ ነኝ ማለት ነው። ስለዚህ አማራ ማለት የትግራይ ሕዝብ ጠላት ነው በሚል በሐሰት ትርክት በመፈረጅ ህብረተሰቡ ውጅንብር ወይ ደግሞ ሐሰት የሆነ አስተሳሰብ እንዲይዝ በማድረግ እኛ ደግሞ ትክክለኛውን ሀሳብ ይህ ነው በምንለው ተቀባይነት ባናገኝም ህብረተሰባችን የነበረውን ሰቆቃና መከራ በህግ ማዕከል ለማዳን በምንሞክርበት ሰዓትም ብዙ አስቸጋሪ ስለነበር አስፈላጊውን ድጋፍን በምናደርግበት ሰዓትም የፖለቲካ ድጋፍ ወይ ደግሞ ህወሓት የሚሰጠውን አቅጣጫ የማይቀበል ፖሊስ ፖሊስ አይደለም በሚል ምክንያት ሁመራ ተጠርተን ለመታሰር በአወቅነው ሰዓት ያው ወደ ወገኖቻችን ወደ ተወለድንበት ከጠገዴ ወልቃይት ያው ወደ አማራ ክልል ፖሊስ ኮሚሽን መጥተን አሁንም በመደበኛ ስራችን ተቀጥረን በስራ ላይ ነው የምንገኘው ማለት ነው። ዋና በሽታው ይሄ የወሰንና ማንነት ጥያቄ የሚለውን ነገር ለህወሓት በሽታ ነው፣ ለትግራይ ህዝብ ግን በሽታ አይደለም። ምክንያቱ የትግራይ ህዝብ በአማራ በማንኛውም የኢትዮጵያ ክልል ተንቀሳቅሶ ሰርቶ ንብረቱን አፍርቶ የመኖር እድሉ ይፈልጋል ማለት ነው። በጠባብ አመለካከት ያለው አህዳዊ ስርዓት ህወሓት ግን የወልቃይት መሬት ከሄደች የትግራይ ህዝብ መኖር አይችልም፣ ስለዚህ ከጎናችን መሰለፍ አለባቸው በሚል ጠባብ የሆነ አመለካከት ባደረጉት ጥቃት ወደዚህ ወደ ወገኖቻችን ለመሄድ ወይ ደግሞ መጥተን ወደ ቦታችን ልንሰማራ ችለናል ማለት ነው። አሁን ያለው ተጨባጭ ሁኔታ ምንድነው የሚለው ነገር በግልጽ አሁንም በተደጋጋሚ እያሳወቅን ነው የመጣ ነው ማለት ነው። ምክንያቱ ልዩ ኃይል ሲሰለጥን የመጀመሪያ እንደተባለው ለፌዴራል ፖሊስ ተብሎ መጀመሪያ ፖሊስ 11700፣ 1400፣ 1300 በኮርስ ተሰጥቷል ማለት ነው። ለ45 ለ45 ቀን እኛም አብረን ስለሰለጠነ ማለት ነው። በዚህ አማካይነት የወልቃይት ጠገዴ ተወላጅ የሆነ ኮር የምክር ቦታ አይገኝም፣ ሚስጥር አይነገረውም። ምክንያቱ የሚጠለፍ የሚያዝ ሰው ይታወቃል። እኛም በዛ ተቀርቅረን የተያዝነው አንድ ስራውን ስለሚያስገድድ የምርመራ ክፍል አካል ስለሆነ የሚያዝና የሚታሰር ሰው ስለምናቅ ይሄኛውም ለማግለል ነው ማለት ነው። ለማግለል ነው። ስለዚህ የለውጥ ደጋፊ ናችሁ ተብለን ባልነበርንበት ነው የስንብት ወረቀት ከክልል ተጽፎ የተባለው የሰማ ነው ማለት ነው። መጨረሻው ይያዙ ተብለን ለእስር ለማዳረግ ምክንያት እየተፈጠረብን እየተቆሰቆሰ ባለ ሰዓት ያው ወደ ወገኖቻችን መጥተን ያው አማራ ክልል ፖሊስ ኮሚሽን በነበርነው ሙያ ቀጥሮናል።
ችግሮቹ ብዙ አይነት ናቸው። ዋነኛው የባሰው በሌሊት አፍኖ ወስዶ መግደል፣ አድራሻው ሳይታወቅ ቤተሰብ አስከሬን ሳይቀብሩ የቀሩበት ጉዳይ አለ። የት እንዳሉ ማይታወቁ። እዛ በኋላም አስሮ ሁመራና መቀሌ ወስዶ ማሰቃየት ነው ወጣቱ። ለስደት በጣም ብዙ ወጣት ተዳርጓል። ተረጋግቶ ህይወቱም አይመራ ምንም አይል። አሁን እንደዚህ የመጡት ብዙ ሰው አለን። አሁን እኛ ብዙ መረጃም አሁን ለምሳሌ የመጡ በመረጃ እናውቃቸዋል። ሶሮቃ መዚ ያሉ አሁን ሶሮቃ ያሉ አንድ ላይ የተጠለሉ ከ100 በላይ ናቸው። ከዚህም አሁን ላይ የተለያየ ቦታ ሄደው ናቸው እንጂ ወደ 50 እና ምናምን ይሆናሉ። ግን አጠቃላይ ከቤተሰብ የተጠጋ አለ ዝም ብሎ ማለት ነው። በማለት መጥቶ እዚህ አካባቢ ዘመድ ያለው የራሱ እርሻ ከቤተሰብ ተጠግቶ የሚያርስ አለ። አሁንም ስደቱ እየጨመረ ነው። እኛ አሁን የሰጋነ በጣም ስደቱ እየጨመረ እየጨመረ ይመጣና ህዝቡ ራሱ ይጉላል። አሁን እነዚህ እዚህ ያሉት ልጆች አሏቸው፣ ትዳር አሏቸው። ተጠዋሪ ደግሞ አባት እናት ሽማግሌ ያለው እንግዲህ አንድ ቀን እንኳን ቤት ለቀው እንኳን እንደዚህ ተሰደ በጣም ከፍተኛ ችግር ነው ያለ። በማህበራዊ እና በኢኮኖሚም በስነ ልቦና የሚያሳድር ጫና ከባድ ነው። እዛ ያለው ቤተሰብ አሁን ልጄ ዛሬ ገደለ፣ ዛሬ ተገደለ፣ ዛሬ ታነቀ፣ በጣም ከባድ ነው ያለው ስቃይ። አሁንም እንኳን አንድ ልጅ ነበር እኛ ጋር እና ደውሎ ምን ያሉት ጠዋት የኔ ቤተሰብ ነው። ቤተሰቦቹ አንድ medicine የሚማር ወንድም አለው፣ accelerate አክሱም ነው ያለው። አንተ አማራ ክልል ነው ያለህ፣ አንድ ነገር ብታደርግ ወንድምህን ገድለን አስከሬን ነው የምንልክልህ። እንዲያውም የተሻሉ የተማሩ ወንድሞቻችን ነው እንደዛ አይነት እስከ መግደል። ከዛ ውጭ እንደ ሲሉት የነበረ እዚህ የመጡት አንዱ የኔ ያጎት ልጅ ነው። የእሱ የአባቱና የወንድሙ የራሳቸው ክላሽ ወዲያው እንደመጣ ቀሙ። ከፍትም በሬም ላም ልነዳ ብለው ነበር።
በሽማግሌ ነው የቀሩ። ማለት ልጆ ምን ይታረሳል? አሁን እህሉ ሁሉም እንውሰድ እያሉ ነው። ቤቱ እንዳለ እና ንብረት እየወረሩ ናቸው። እና እስከዚህ ደርሰዋል። ሰው አሁን በሰላም ወጥቶ በሰላም መግባት አቅቶታል። በተለይ ወልቃይት ጠገዴ ከፍተኛ ስቃይ ነው ያለው።
ወደ መፍትሄው እንምጣ።
አሁን ወደ መፍትሄው የሚሆነው ምንድን ነው? ባጭሩ ህወሓት ከምርጫው ጋር ተያይዞ ምርጫው እንግዲህ የኢትዮጵያ መንግስት ወይም የኢትዮጵያ ምርጫ ቦርድ እዚህ ከኮቪድ-19 ጋር ተያይዞ ላልተወሰነ ጊዜ አራዝሟል። ምክንያቱም መጀመሪያ የሰው ህይወት ነው የሚቀድመው፣ ምርጫው ቀስ ብሎ ይደርሳል በሚል ከዛ ህወሓት ግን ያልተቀበለ ምርጫ እያቀዛ ፌዴሬሽን ምክር ቤትም ጽፏል። ግን ህወሓት ምርጫው እውነት ለህዝብ ጠቃሚ ብሎ ሳይሆን ያሰበው ትልቋን ትግራይ ለመገንጠል በዚህ አጋጣሚ በጉልበት አንድ ካርድ ከመረጠ በኋላ ታላቋን ትግራይ ይሄ ለም መሬት ይዞ ለመገንጠል ስለወሰነ ነው። አሁንም በሚዲያም እንከታተላቸዋለን። ውድብ ነጻነት ትግራይ የሚል ድርጅት አለ። ትላንት ሲተነትን ነበር። እንዲያውም ኢኮኖሚ ሁሉ ሲተነትነው ነበር። ከኢትዮጵያ ምንም የሚያስፈልገን ነገር የለም፣ ራሳችን እንችላለን። ቦታ ይዘናል። የሰሊጥ፣ የወርቅ፣ ብዛዙ የእንስሳት ከፍ በቃ አጠቃላይ ጥሩ ጥሩ ቦታ ስለያዝ እኛ ከኢትዮጵያ መንግስት ካሁን በኋላ አብረን የምንቀጥልበት ምክንያት የለም እያለ ነው። እና አሁን ምርጫው በቃ አጠቃላይ እነዚህ ራያ፣ ወልቃይት፣ ጠገዴ፣ ጠለምት ለመውሰድ ነው። ስለዚህ እኛ አይናችን እያየን ደግሞ ወገኖቻችንም አንሸጥም፣ መሬታችንም አናስረክብም። ድሮ የአማራ ማንነት አጥተን ነበር። አሁን ደግሞ የኢትዮጵያ ዜግነት ልናጣ ነው።
ሌላ አሁን መንግስት ማድረግ ያለበት ለእኛም ለዚህ ሁላ ህዝብ አሁን መድረስ ያለበት መንግስት መፍትሄው ብዬ ማስቀምጠው ማለት ነው። አሁን የወልቃይት ጠገዴ፣ ጸለምት፣ ራያ ማለት ነው በጣም ተረግጦ ነው ያለ። አሁን በጣም ተጨቁኖ ነው ያለ። መንግስት አሁን እዚህ መድረስ አለበት። መንግስት ካልደረሰ አሁን ሴቶች እናቶቻችን ብታዩ አሁን ስንቅ ሰንቀው ሁሉ በቃ ready ሆኖ ነው ያለ ሴቱ ወንዱ ማለት ነው። ለምንድን ነው? በስጋት ላይ ስላሉ ማለት ነው። ሰላም የለም።
ስቃይና መከራ ለመሸሽ ብሎ የሚመጣ ያለ የታጠቀ ኃይል የመጣበት ዋናው ዓላማ ምንድን ነው? አንደኛ ግዳጅ ተሰጥቶት እንዲገል እንዲአስር ተሰጥቶት ያን ማሰርና መግደል በወንድሜ ላይ አልተኩስም አልገልም በማለት ነው ወደዚህ ገብቶ ያለው። ቀጣይም ከዛ በላይ ውስጥም ያን መከታ አድርጎ ከዛው እንሙት ብሎ እንግዲህ ህዝብ እየተሰቃየ መኖርም ስለሚመር ከዛው ልሙት የሚል አካል አለ።
በሁለተኛነት የምናነሳው ጥያቄ ደግሞ እናንተ ወደዚህ በመምጣታችሁ ምናልባትም ነጻነትን አግኝታችሁ ሊሆን ይችላል። እዛ አካባቢ በተጨባጭ አሁን ላይ እዛ የሚኖረው ህዝብ እየደረሰበት ያለው በደል ምን ይመስላል?
ህወሓት 17 ዓመት የትጥቅ ትግል ሲያደርግ 14 ዓመቱ በወልቃይት ጠገዴ መሬት ነው ያስኬደው። 14 ዓመት 14 ዓመት የተጠቀመው መጓች መልካም እሳቤ ያላቸው ሰዎች ወደ ውጭ እንዲሰደዱ፣ በሱዳን በኩል እንዲገደሉ፣ ከአካባቢ ማህበረሰብ እናንተ የበላይነት ነበራቸው ተብለው እንዲገለሉ ነው ያደርጋቸው። አሁንም ከ3 ዓመት ከ17ቱ 14 ዓመት 1980 ዓመተ ምህረት የሀውዜን ድብደባ ካደረገ በኋላ ነው ኢትዮጵያ የተሸጋገረው። የወልቃይት ጠገዴ ህዝብ ጥያቄ ደግሞ የማንነት ጥያቄ ህወሓት ከ4 ኪሎ እኔን ያስወጣ ይህ ጥያቄ ነው ብሎ ያምናል። ይህ በማመኑ ደግሞ ህዝቡ ላይ ትልቅ ጫና ስቃይ አለ። ህዝቡ ላይ ያለው ስቃይ፣ ህዝቡ ላይ ያለው ጫና እንዲሁ ዝም ብለን በ2 ደቂቃ በ3 ደቂቃ ወይም ደግሞ በአንድ ሰዓት ውይይት የሚያልፍ አይደለም። አሁን ክረምት ነው። አንደኛ ኢኮኖሚውን ለማዳከም የህሊና የስነ ልቦና ጫና እያደረጉበት ነው። የሚያሳዩት የጦር ትርኢት የሚተኮስ ወይም ወደ አንድ ጠላት የሚተኮስ ሆኖ አይደለም። ህዝቡን እንዲበረግግ ነው፣ እንዲፈራ ፈርቶ እንዲጠጋ ነው አንዱ። ሁለተኛው መንግስት ሰራተኛው የፖለቲካ ነጻነት የለውም፣ የባህል ነጻነት የለውም። የመኖር ያለመኖር ስቃይ ውስጥ ነው ያለው። አሁን የወባ መከላከያ ጎበር ለህብረተሰቡ ከፌዴራል መንግስት በድጎማ የመጣው እሱን ሽጠህ ለልዩ ኃይል ቀለም፣ ከእያንዳንዱ ቤት ሁለት ሶስት እንጀራ እየተለመነ ለልዩ ኃይል ቀለም። ስለዚህ ይህ ሁሉ ጫና ሲያደርግ ህዝብ ምን እያለ ነው ያለ? ህዝብ አሁን እንግዲህ በሚያሳየው የጦር አሰላለፍና የፖለቲካ አሰላለፍ እንዲሁም ቅድም ባልኳቸው እንደና አደራጀው አይነት አገዳደል፣ እንደና አታላይ ወልዴ አይነት አገዳደል በመግደል ሰው በዛን ሰዓት የፌዴራል መንግስት ባለመድረሱ ይኸው እናንተ የሚደርስላችሁ አካል የለም፣ እንደ ልባችን ማድረግ እንችላለን። የተለያዩ ለፌዴራል መንግስት የሚነኩ ፕሮፓጋንዳዎች በተለያዩ መድረኮች ማድረግ፣ በተለይ በማዕከላዊ ኮሚቴ ደረጃ በህወሓት ማዕከላዊ ኮሚቴ ደረጃ ያሉ ሰዎች አካባቢው መጥተው 3 ቀን 4 ቀን በመቆየት፣ ለምሳሌ ሰሞኑ ኪሮስ ቢተው ነበር ዳንሻ ሁመራ፣ ከዚህም እስከና አባዲ ዘሙ መጥተዋል እስከዚህ።
ስለዚህ እነዚህ ሰዎች ከዚህ አካባቢ ሲመጡ የተለያየ የጸጥታ ስራ ይሰራል። መቼም አመራር ሲመጣ የሚደረገውን እንቅስቃሴ ያለ ድህነቱ ተደርጎ ሰው በዛ ስጋት ውስጥ እንዲኖር፣ ስለዚህ አሁን መስራት አቁሟል ህዝብ። በዚህ በኢትዮጵያ መንግስት በለውጡ አመራር እሳቤ አንድም መሬት ጦሙ ማደር የለበትም ነው። ይሄ አርሶ አደር ግን እንዳያርስ ተቸግሮ እንዳያርስ እርሻ ቦታው እንዳይቀመጥ መሳሪያው የሚነጠቅ ሆኖ በአሰቃቂና በተደራረበ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች ተደራርቦበት እጅግ ለመስማትና ለማየት በሚዘገንን ስቃይ ውስጥ እንዳለ ነው።
ሚዲያ ላይ ነው የምናወራው ያለን፣ ህብረተሰብ ያውቃል። የህብረተሰብን ኪስ የቦረቦረ አቅመቢስ በትምህርትም እምብዛም ያልገፋ ለመታዘዝ ያመች ዘንድ ጥገኛ ኃይል ነው እዛ አመራር ተብሎ የተሰጠውን መልእክት እያደረሰ ህብረተሰቡን እያሳደደ ያለ ማለት ነው። ስለዚህ ከባድ ሁኔታ ነው ያለ። ብዙ የታሰሩ ጓደኞቻችን አሉ። በስም ከስራም የተባረሩ አሉ፣ መጥቀስ ይቻላል።
እኛ በዚህ ሰዓት መኖር ማንፈልገው እኛ እሱ ጭራሽ ምንም ዋጋ አይሰጥም። ህዝብ እያስጨፈጨፍክ እኛ መሸሸታችንም ራሱ እየቆረቆረን ነው። ምክንያቱም ህዝባችን ጥለን የመጣ ነው፣ እያስበላ ነው ያለን ወይም ባልኖርን ባንኖር ኑሮ እሱም ደግሞ እንዳመሉ እየተገደለም እያመነም ሊኖር ይችላል። አሁን በዚህ ሰዓት ግን ብዙ ወጣቶች እየሞቱ እየታሰሩ እየተደበደቡ ነው ያሉ። በዚህ ሰዓት አሁን አማራ ወልቃይት ጠገዴ ህዝብ መስሪያ ቤት ሂደህ ከሰህ አትሰማም። ተደፈር፣ ተገደል፣ እንቶን የሙቶ ብለህ ክስ መመስረት የለም፣ ተቀባይነት የለም። መንግስትም የለም ከቦታው። እንደ መንግስት መንግስት አለው ይልሃል። ተበድለህ ስትከስ ግን ወልቃይት ጠገዴ ከሆንክ ክሱን አይነበብልህም። እናቶቻችን ተደፍረውም ፖሊስ ጣቢያ ሂደው የሚያጣራ አካል የለም። ዝም ዝም ሽፍንፍን አድርገህ ሂድ በሱ በታች ነው። ስለዚህ ይህም ስላለ በአስቸኳይ ጊዜ መንግስት ይድረስልን።
አሁን እዚህ ያለው አብዛኛው የመጣ ሰው ለእስር ትዕዛዝ ወርዶለት ከመታሰር ያመለጠ ነው። ያላመለጡ አሁን እስር ላይ ነው ያሉት። ያመለጥ ነው እዚህ ጋር ያለ ነው ማለት ነው። ስለዚህ እስከ መጨረሻው ደቂቃ እዚህ ያለው አካልም መገፋቱ ከወላጆቻችን 1984 ጀምሮ እየደረሰ የመጣ በደል ነው፣ አዲስ አይደለም። እሱን ተቋቁመን መዋቅራዊ ለውጥ እስኪመጣ በቻልነው በያለንበት የስራ ዘርፍ እየታገልን የቆየ ነው። ከስርቆት ማህበረሰባችን እንዲድን፣ ከዘረፋ እንዲድን፣ ከሙስና የጸዳ አገልግሎት እንዲያገኝ፣ ፍትህ በአግባቡ እንዲሄድ የቻልነውን ያህል እየተፍጨረጨር እየጣርን ነው የመጣን ማለት ነው። አሁን ግን በዛ አልፎ በጭራሽ በስተመጨረሻ ጊዜ እነዚህ እየለየናቸው እያስጠነቀቅናቸው ያሉ ልጆች ማይመለሱ ከሆኑ የመጀመሪያው ጦርነት ስንጀምር ጊዜ የመጀመሪያው እርሳሳችን እነሱ ጋር ነው የምንጀምረው የሚል እቅድ ነበራቸው እና ያን እቅድ የሚተገበርበት ሰዓት ደግሞ አሁን ነው። የእነሱ 11ኛ ሰዓት አሁን ነው። ለዛም ነው በዘመቻ መልክ ስለተጀመረ ለዛ ነው ማምለጥ የቻልነው። አሁን ምንድነው የሚያደርጉት? ከኋላችን የቀሩትም ልዩ ኃይል፣ የትግራይ ልዩ ኃይል አመራሮች፣ የዲቪዥን ታጋዮች፣ አንዳንድ አሽቃባጮች አሉ፣ ባንዳዎች። እነዚህ ሰብስቦ እንዳለ civil servant ኡም እንዲደነዝዝ፣ እንዲፈራ፣ በፍራቻ እንዲዋጥ በማድረግ እጅ በማውጣት አዳራሽ ውስጥ እጅ በማውጣት የስራ ማባረር፣ ማንኛውም የወልቃይት የጠገዴ ተወላጅ የሆነ ከካድሬ ውስጥ የገባ ስሙን እየተጠቀሰ እንዲቆም ይደረጋል። ልክ እንደሰረቀ መድረክ ላይ እንዲቆም እየተደረገ አይን እንዲበዛበት እንዲደናገር እየተደረገ እዛ መጨረሻ ላይ እነሱም ፍትሃዊ ፍርድ የሚባል ነገር የለም። ተሳታፊው እንዳልኩ ነው። መዋቅር፣ የጸጥታ መዋቅሩ፣ ፖሊሱ፣ ልዩ ኃይሉ የነሱ ነው ያለ። ከዛ መጨረሻ ላይ የእጅ ብዛት ነው ወደ ህግ ይመራ፣ ከስራ ይባረር ይባላል። ያለው የጦር መሳሪያ የግል ሀብቱም ይሁን የመንግስትም ይሁን ይወረስ ይባላል። እዛው አዳራሽ ውስጥ እንዳሉ ነው በፖሊስ እየታሰሩ ከስራም ተባራችኋል ተብሎ ይወሰንላቸዋል፣ እጅ ይወጣላቸዋል። እዛው እንዳሉ ቤታቸው እየተቦረቦረ መሳሪያቸውን የግል ሀብታቸውም አሁን ሁለቱ ፋኖስ ፈለቀ፣ ኤፍሬም ብርሃኑ አንዳንድ እግር ክላሽ በግል ያስመዘገቡት ወረቀት ያላቸው ህጋዊ ወረቀት ያላቸው እንደ ወንጀል ተደርጎ ነው ተጨማሪ ንብረታቸውን ተወርሶ እነሱም ከአዳራሽ ውስጥ በፖሊስ ታጅቦ እስር ቤት የሚገኙት እስካሁን ማለት ነው።
ደህንነት ያልሆነ መስሪያ ቤት ደግሞ የለም ትግራይ ውስጥ ነውር ነው። በመሬት አስተዳደር ደህንነት አለ ውስጥ ላይ፣ በመምህርነት ደህንነት አለ፣ በሐኪም ደህንነት አለ፣ በህብረተሰብ በዛ ልክ። ስለዚህ በዚህ ቢሮ ነው የሚመራው። ህወሓት ወያኔ መጀመሪያ ስራዋ የደህንነታዊ ስራ ነው።
ቢሮውን የሚመራው ደህንነት ብቻ ነው። ሁሉ 15 17ቱ ሴንተሮች የሚመራው ደህንነት ነው።
የኢትዮጵያ የኢኮኖሚ ምንጭ ተብሎ የሚወሰደው ዋነኛው መሬት ነው። መሬቱ ደግሞ ከ1986 የበረሃ መሬቱ ለም የሆነው መሬቱ ለዲቪዥን ታጋዮች እየተነሳ በሰላም እየተነሳ እንዲያስረክብ ነው የተደረገ። ከዛ የቀረው በ1997 ደግሞ ከመሀል ትግራይ ለመጡ የሰፈራ ፕሮግራም በጋ ላይ ለሱን ገበሬውን ሳያማክሩ ማሳው ላይ እየወሰዱ ነው አስፍረው ለማንምም ሊጠይቅ አልቻለም። አሁን በክራይ ለአንድ ጥማድ በ6,000 7,000 እየተከራየ እያረሰ ነው የሚገኝ። የእነሱ በሰፈራ ፕሮግራም የመጡ ግን በአብነት የሚጠቀሱ እንደነ ገብረ ገሬ የሚባሉ በእምባጋላይ ሰፈራ በ2 ሄክታር መጥተው እስከ 20 ሄክታር ይዘው ወደ ኢንቨስተር የተቀየሩ ሰፈራዎች አሉ ማለት ነው። በማን መሬት ነው ብትል ግን በወልቃይት ጠገዴ ገበሬ መሬት ነው።
ህዝባችንን ወደ ትግሬ መሆን አለበት፣ ይሄ ህዝብ ይሄ መጠረር አለበት ብለው ሲጠርሩ ጥረራ ወደ ትግሬ መጠረር የለበትም፣ ከትግሬ መጥቶ ከዚህ የምንበላው የምንጠጣው ጉዳይ የለም፣ በአማራ መጥቶ ነው የምንበላ የነበርነ የምንጠጣ የነበር፣ ተጭኖ የሚመጣ በላይ ነው የሆነ ባጀት እንጂ በታች መጥቶ አገራችን የተገለገለበት ጉዳይ የለም እያልነ ሀሳብ እየሰጠን የቆየነ ሰዎች እየተረፈተትነ እየተረፈተትነ ቆይተናል ማለት ነው። በሀሳብ በሰጠንበት ሀሳብ እኛን እየተገለልነ እሺ የሚሉት ሰዎች እያቀረቡ እነሱን የሚመስሉ ሰዎች ወደ ሹመት እያቀረቡ ቆይተናል ማለት ነው። ከዚያ ህዝቡን ግን በማሳደድ ላይ በዚያን ጊዜ በማጭበርበር በረሃውን ወደ ለእናንተ ነው በረሃችሁ ሄደባችኋል፣ በረሃ ከሄደባችሁ በኋላ ኋላ አታገኙትም እያሉ ግን ህዝቡን አስሞኙት ማለት ነው። በኋላ ጊዜ ግን በተጠረረ ጊዜ ህዝቡ በእጅ በሻረ በእነሱም እንደዚያ አድርገው ሽረው በማታለል ላይ ሰዎቹን እነዚያ እንደሱ አድርገው የማያስሞኙ ሰዎች የተጠቀሱ ሰዎች ቅድም እንደሚጠቀሰው የነበረ ወስደው የገንዘብ የመስጠት ጉዳይ፣ ልብስ የማልበስ የሆነ ወዘተ ያደርጉላቸዋል፣ ድጎማ ያደርጉላቸዋል ማለት ነው። እነሱን ድጎማ ደጉመው ሰውን ለማስሞኘት የሚመጡ እንደዚያ እያደረጉ ነው ያስሞኙት ህዝቡን በማታለል ላይ ማለት ነው። በረሃችሁ ታገኙታላችሁ በማለት ላይ ያስሞኙት። የማያስሞኙ ሰዎች ግን ተመረጡ ማለት ነው። እንደዚያ እንደዚያ እያደረጉ ግን ራሳቸው ወክለው ያቀረቧቸው ሰዎች ነው። ይህን እያደረጉ ግን ቆይተው በረሃውን ግን ኋላ ሰፈራ መጥተው ሲያሰፍሩበት ግን ለምን የኛ የጠገዴ ሰው የተወለደ ስድስት ሰባት ራሱ ተቀምጦ ለምን ነው ይህንን አብሮ ሰፈራ የማይሄድበት ጉዳይ ምንድን ነው ብለን በጠየቅንበት ጥያቄ ግን እሱ ከወላጁ ውስጥ ከአንዲት ሄክታር መሬት ውስጥ ነው ያለ። እነዚያ ግን ተፈናቃዮች ናቸው፣ የላቸውም፣ የሚበሉት እንጀራም የላቸውም እያሉ ለኛው ሰው በማስሞኘት በማታለል ቅድም እንዳልኩተይ በገንዘብ የተሞኝተው የመጡ ሰራተኞች አሉ፣ ህዝቡን የሚያስሞኙ አብረው መጥተው እነሱ ግን እያባበሉ ግን ህዝቡን በማታለል ላይ ሰፈራውን አመጥተው ህዝቡ ባልፈቀደበት አመጥተው አገቡበተይ። ተው አይሆንም ብንል ሀሳብ ብንሰጣቸው ሀሳቡን ግን ደምስሰው በራሳቸው ጉዳይ አምጥተው አሰፈሩበት ማለት ነው። የኛው ሰው ግን ተገልሎ ቀረ ማለት ነው። ሳያገኝ ቀረ የጠገዴ ሰው ወልቃይት ጠገዴ ማለት ነው። ሳያገኝ ቀረ ከመሬቱ እዛ። ያን መሬት ግን እነሱን አስተዳድረው በእሱ አንድ ሰው አልፎ ሊሄድ ከብት ነድቶ ቢሄድም እየተቀጣ እየታሰረ ከብቱም እየታሰረ እየታገተ ያው ይኖራል ማለት ነው። በዚያ በት የጣለ ከብት በዚያ ልክ እየተቀጣ በከብቱ ልክ እየተቀጣ ይኖራል። የጠገዴ ሰው እየተሳደደ ይኖራል ማለት ነው። ለምን ነው ብለን በጠየቅንበት ሰዓት ግን ከዚህ የሚጥልህ ነገር የለም ብለው ባተኮሮ በማየት እስከዚያ ቆይተዋል ማለት ነው። እና እስከዚህ ድረስ ጠገዴ ጠይቋል ማለት ነው። የተጠየቀው ጥያቄ ግን ይሄን ልጠይቅ ከሆንክ ግን የመሳፍንት ዘር ነው ይሄ እንዳት መዝግብም እንዳትይዙት ይሄ የነገሌ ዘር ነው፣ የነገሌ ዘር ነው፣ የነገሌ ዘር ነው እየተባለ እየተነቀፈ የቆየ ሰው ነው ማለት ነው።
የባለ ሀብቶችን ማዳከም ስራ እየተሰራ ነው። ለምሳሌ አንድ ሆቴል የሚቀመጠው ሰው በአገልግሎት ነው፣ በሆቴሉ አሰጣጥ የአገልግሎት አሰጣጥ ነው የሚቀመጠው እንጂ በዘሩ በሃይማኖቱ መርጦ አይደለም። እነሱ የሚያደርጉት ግን ከዛ አካባቢ የሚቀመጥ ሰው ወይም በዘሩ ወይ በሃይማኖቱ ነው። ስለዚህ ከዛ አካባቢ ያለ ሰው እንዲቀንስ፣ ባለሀብቱ ነጋዴው እንዲቀንስ፣ ንግዱ እንዳይሄድ ትሰጋለህ። ይህን አጀንዳ የሚያራምዱ ነው እዚህ አካባቢ የሚንቀሳቀሱ ብለው ያስወሩበታል። ያ ሰውዬ ለዛ ሰው እዛ ከሄድንማ እንደዚህ የሚሉ ሰዎች ስላሉ እኛ እዚህ ሆቴል አንስተናገድም ይላሉ። ከግለሰብ እስከ ድርጅት ይደርሳል ግፉ። በአሁኑ ሰዓትም ትንሽ አርሶ አደር እየተጨነቀ የሚያረሳት እንዳይ ሰበስብና እንዳይ አርም ወቅቱን ተጠቅሞ ደግሞ ለገበያ የሚውሉ እንስሳዎች እንዳያቀርብ የተለያዩ ኬላዎች በማስቀመጥ፣ ክፍያዎች በእንስሳት ሽያጭ ከ500 እስከ 1000 ብር በማስቀመጥ ከአንድ ከብት ገቢ ማሰባሰቢያ፣ ያ ሰው ወደ ገበያው እንዳይመጣ የዚህ አይነት ስልትም ይጠቀሙበታል። እዚህ ሴቶች በየጊዜው በጊዜ ወጥተው መግባት አይችሉም፣ መንቀሳቀስ አይችሉም።
የዚህን አካባቢ ችግር በተለይ ከማንነትና ከወሰን ጥያቄው ጋርም ተያይዞ መንግስት፣ ህዝቡና አጠቃላይ የትግራይ ህዝብም ሆነ የአማራ ህዝብ ምን ማድረግ መቻል አለበት?
እኛ የምንፈልገው የህወሀት አስተሳሰብ የከፋይ የዘረኝነት አስተሳሰብ ወጥቶ የኢትዮጵያዊነት ልምላሜ እንዲመጣ ነው። ስለዚህ አሁንም ችግራችን ያለ እዛ ስቃይ የሚደርስ ያለ ወጣት ዲሞክራሲያዊ መብቱን እንዲጠበቅለት፣ ማህበራዊ ትስስሩ ከፈለገው ማህበረሰብ ጋር እንዲገናኝ፣ ከኤርትራ፣ ከሱዳን፣ ከአማራ፣ ከመላው ኢትዮጵያ እንዲገናኝ የሚያደርገው ያለ የጸረ ዲሞክራሲ አሰላለፍ እንዲቆም የፌዴራል መንግስት ሲቻል ሰላማዊ መንገድ ካልሆነም ደግሞ ያው የሚጠቀመውን ፌዴሬሽን ምክር ቤት የሚፈቅድለትን ህግ መሰረት አድርጎ ያን አካባቢ ነጻ እንዲያደርግልን እንፈልጋለን።
የነሱም ይሁን የኛ ህዝብ፣ የኛም ህዝብ ያው የኛ ነው፣ የነሱም ቢሆንም የኛ ነው። ህዝባችን ግን በትክክል እያገራችን እንዲያገባን መንግስት አሁንም እኛ እንፈልጋለን ማለት ነው። እያገራችን የቤታችን እንዲያገባን መንግስት በመንግስት ላይ ሆነን እንድንገባ እንፈልጋለን ማለት ነው። ትክክል ከሆነ በዚያ ጉዳይ መግባት አለብን። መስጫ ማቃቅ የሌለበት አድርጎ መንግስት ሀበሬታ ሰጥቶ ወይም ደግሞ ታፍነን እንዳንሄድ ወይም ደግሞ ያልሆነ ችግር እንዳይፈጠር በመንግስት ላይ ሆነን እኛ እያገራችን እንድንገባ መሆን እንዳለብን ነው።
ስለዚህ እኛ መሰረታዊ ጥያቄያችን አሁንም ሁለት ጥያቄ ነው። አንደኛው ለትግራይ ህዝብ ነው። ትግራይ ህዝብ፣ የወልቃይት ጠገዴ ህዝብ እንደ ማንኛውም አካባቢ ባህሉ፣ ማንነቱ፣ ወጉ፣ ስርዓቱ፣ አለባበሱ እንዲከበርለት እንደ አዲግራት፣ እንደ አድዋ፣ እንደ ሽሬ፣ ሌሎች አካባቢ የትግራይ አካባቢዎች እንዳሉ የወልቃይት ጠገዴ ማህበረሰብ ባህሉ እንደ ሌላው ኢትዮጵያዊ እንዲያከብርለት እንፈልጋለን። ይህ ባለመደረጉ በስራ አጥ ምክንያት የተቀጠሩ እስከ ዲግሪ የሚደርሱ ልዩ ኃይሎች በመሳሪያ ታጅበው በህዝቡ፣ በህፃናት፣ በሴቶች የሚያደርሰው ያለ ግፍ ራሱ የትግራይ ህዝብ እንዲያቆመው እንጠይቃለን። አንደኛው ጥያቄያችን ይህ ነው። ሁለተኛው ጥያቄያችን ህዝቡ በአሁኑ ሰዓት ግጭትን አይፈልግም። ግጭቱ ቢነሳ በህዝቡ ላይ ነው የሚሆነው። 1987 ኤርትራን ጎጆ እናስወጣት ተብሎ በ3 ዓመት ውስጥ 1990 ኢትዮጵያውያን ያለቁበት ይታወቃል። ለ20 ዓመት ያክል የኢትዮ ኤርትራ ድንበር ተዘግቶ ነበር። በለውጡ ምክንያት ነው የተከፈተው። ይህ ህዝብ እንደ ማንኛውም የውጭ ግንኙነት ይፈልጋል፣ የኢኮኖሚ እድገት ይፈልጋል፣ የፖለቲካ ተሳትፎ ይፈልጋል። እንደ ማንኛውም የኢትዮጵያ አካባቢ ይህን የኤርትራው አይነት ምሳሌ እንዳያጋጥመን የፌዴራል መንግስትም የአማራ ክልል መንግስትም በጋራ ሆነው አካባቢው ተደቅኖ ያለ የህዝቡን የዘር እልቂት እንዲያስቆምልን እንጠይቃለን።
መንግስት ችግር ከመፈጠሩ በፊት ህዝቡ ገብቶ መንግስት ማስተካከል አለበት የሚል ሀሳብ አለኝ። ከዛ ውጪ የሁመራ አሁን ለምሳሌ ወልቃይት ምዕራባዊ ዞን የሚሉት አንድ ዋና ከተማ የከተማ አስተዳደር ሁመራ ነው ያላቸው፣ ሶስት የገጠር ከተማ ነው ያላቸው። በዚህ አካባቢ 356,598 ህዝብ ይገኛል። አብዛኛው እንግዲህ 90%ቱ አማራ ነው። አብዛኛው ሰፋሪ ካልሆነ ማለት ይሄ ትግራይ የወሰደው ማለት ይሄ አካባቢ ህዝብ አለ። ከዛ አሁን ከዚህ ተሰደው የሚመጡ መንግስት ምን ማድረግ አለባቸው የሚል ሀሳብ አለኝ እኔ እንደግል። አሁን የተለያዩ ኃላፊነት የነበራቸው አሉ፣ የተማሩም አሉ፣ ለህዝብም ለሀገርም የሚጠቅሙ። እነሱ በሚመጥናቸውና በትምህርት ደረጃቸው በሲቪል ሰርቪስ በመመሪያ የሚፈቅደው የሆነ በቃ ማለት ራሳቸው ህይወታቸው የሚመሩበትን ነገር ቢያመቻች ጥሩ ነው። ሌላው የተፈናቀሉ ደግሞ አደረጃጅቶ በቃ ህይወታቸው የሚመሩበትን ነገር ቢረዳና ቢደግፍ የተሻለ ነው።
የትግራይ ክልል ህዝብ ከአማራ ህዝብ በተለይ ከወልቃይት ከጠገዴ ቅርብ እንደመሆኑ መጠን በማንኛውም ስራ እየተገናኘ እየተዋለደ የመጣ ነው። ከዛ በፊት አሁንም በይብለጥ ተዋልዷል እና ሁለቱን ህዝብ ሊለዩት ህወሀት ሊለየው እየጣረ ነው ያለ፣ ልክ እንደ ኤርትራና እንደ ትግራይ ማለት ነው። አሁንም እንዳይደገም፣ በዚህ ባለው ግንኙነቱ እንዳይደገም የትግራይ ህዝብም ያለው ልጆቹን እንደ ልዩ ኃይል ብሎ ሰዷቸው ያለ ለስራ መስሎት ልጆቹን ቢወስድልን ቢሰበስብልን ህዝቡ ከትግራይ ህዝብ፣ ከአማራ ህዝብ፣ ከወልቃይት ጠገዴ ህዝብ አንድነቱ እንዲኖር ሰላማዊ የሆነን ትግል እንዲረዳን የሚል ሀሳብ አለኝ።
መንግስት በቅርብ ቀን መከላከያ አግብቶ ወልቃይት ጠገዴ ላለውን ህዝብ ቢያዳምጠው፣ ትርክታውን ቢያዳምጠው፣ ህወሓት ሴረኞቹን ይዞ ነው ትግሬ ነን የሚያሰኘው እንጂ ትግሬ ነኝ የሚል የወልቃይት ጠገዴ ህዝብ የለም።
ብዙ በኢትዮጵያ ያሉ የብሮድካስት የሚያስተዳድራቸው ተቋማት በሙሉ ከዛ አካባቢ በ negative ነገር ገብተው እንዲዘግቡ አይፈቀድም። ቁጥጥሩ በእነሱ ስር ስለሆነ ነው። ያን ስለሆነ ማድረግ ስለማይችሉ አሁንም ያለው ተጽዕኖ ያ ነው። ይህም የፌዴራል ብሮድካስት ባለስልጣን አካባቢው ያለ በቀጥታ አሁን ያለበት የህዝቡ ነባራዊ ሁኔታ እንዲያሳይልን እንፈልጋለን። ስልጣኑን ተጠቅሞ ህግና ስርዓት ተጠቅሞ አካባቢ ያለ ሀሳብ ወስዶ ለዓለም ህዝብ ለሌላው ኢትዮጵያ ቢያስተዋውቅልንም አንዱ መፍትሄ ስለሚሆን።
በማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር ከተማ ላይ በትግራይ ክልል ተፈናቅሎ ከመጡ የጸጥታና ሌሎች አመራር አካላት ጋር እንዲሁም አርሶ አደሮችም ጋር ያደረግነው ውይይት የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ ዝግጅታችንም ስለተከታተላችሁ ከልብ እናመሰግናለን። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።